የሆነው የአዲስ አበባ የነዳጅ ምርቶች ግብይት አዲስ ጉልህ የመሸጫ ዋጋ በተገልጋዮች ዘንድ ከወዲሁ ስጋት አጭሯል። የንግድና ቀጠናዊ ትስስር ሚኒስቴር ትናንት ባወጣው አዲሱ የነዳጅ ምርቶች የመሸጫ ዋጋ 1 ሊትር ቤንዚን ላይ የ10 ብር ጭማሪ ተደርጎ በ101 ከ47 ሳንቲም 101 ብር ከ47 ሳንቲም እንዲሸጥ ተወስኗል። እንዲያም ሆኖ ዛሬ የአዲስ አበባ ወኪላችን በተመለከታቸው ጥቂት ነዳጅ ማደያዎች ከዚህ በፊት እንደነበረው ሁሉ ረዣዥም ወረፋዎች ተስተውለዋል። በጉዳዩ ላይ ያነጋገርናቸው የምጣኔ ሀብት ባለሙያ የነዳጅ ዋጋ ጭማሪው በአጠቃላዩ የኢኮኖሚ እንቅስቃሴ ላይ ተጽዕኖ ይኖረዋል ሲሉ ገልጧል። የአዲስ አበባ ወኪላችን ሰለሞን ሙጬ ቀጣዩን ዘገባ ልኮልናል።
ትናንት ምሽት ይፋ የተደረገው የአዲስ አበባ የነዳጅ ምርቶች ግብይት አዲስ የመሸጫ ዋጋ በሰፊው መነጋገሪያ ሆኗል። ስጋትንም የፈጠረ ይመስላል። ከ3 ወራት በፊት መስከረም 28 ቀን 2017 ዓ.ም ተደርጎ በነበረው የነዳጅ የመሸጫ ዋጋ ተመን 1 ሊትር ቤንዚን በ91 ብር ይሸጥ የነበረ ሲሆን ከትናንት ጀምሮ የ10 ብር ጭማሪ ተደርጎበት 101 ብር እንዲሸጥ ተወስኗል። በነጭ ናፍጣ፣ በከባድና ቀላል ጥቁር ናፍጣ ላይም እስከ 9 ብር ድረስ ጭማሪ የተደረገ ሲሆን 77 ብር ከ76 ሳንቲም የነበረው የአውሮፕላን ነዳጅ የ31 ብር ከ8 ሳንቲም ጭማሪ ተደርጎበት በ109 ብር ከ56 ሳንቲም በሊትር እንዲሸጥ ሆኗል። የከተማ ውስጥ የሜትር ታክሲ አገልግሎት የሚሰጥ አንድ አሽከርካሪ ሁኔታው የስራ መስክ የመቀየር ውሳኔ ላይ ሳያደርሰው አልቀረም።
የታሪፉ ሁኔታ የሚገናኝ ነገር አይደለም። እኔ አብዛኛውም እንደውም እኔ ዝም ብዬ ሳስበው አሁን ላይ ልወጣም ሁሉ እያሰብኩ ነው ወደ ሌላ ስራ በቃ። ነዳጅም ደግሞ እንደዚህ ሰልፈን አሁን ራሱ እንደዚህ ነዳጅ ሲሰለፍኩበት ሰዓት ቢያንስ አንድ ሰዓት አካባቢ ይሆናል። ከዚህ በኋላ ለማግኘት ነው አንድ ሰዓት ይሆናል። እንዲህ ተሰልፈ የገቢ መኪና ይዘህ ምንም የሚገናኝ ነገር አይደለም። በጣም ከባድ ነው።
ሌላኛው ተመሳሳይ ስራ ላይ የተሰማራ ሰው ደግሞ እርምጃው አላቂ ምርቶች ላይ ዋጋ እንዳይጨምር ከወዲሁ ስጋት ፈጥሮበታል።
እኔ ራይድ ነው የምሰራው እና ራይድ በ application ስሰራ የተጨመረልን ጭማሪ የለም፣ በፈረስም በእንትንም፣ እና ምን ማድረግ እንደሚቻል አይገባንም። በዚህ ጭማሪ ላይ ደግሞ አላቂ ፍጆታዎች ለምሳሌ የምግብ እነሱ ላይ ትራንስፖርት ላይ ከፍተኛ ችግር ያመጣል ብዬ አስባለሁኝ እኔ በእኔ በኩል፣ እና ጭማሪው በጣም ተጋኗል።
የህብረተሰቡ የመክፈል አቅም መቀነሱን የሚገልጸው ይህ የሜትር ታክሲ አሽከርካሪ አሁን የበለጠ መቸገሩ እንደማይቀር ከልምዱ በመነሳት ይገልጻል።
እኔ በጣም በፊት ላይ 20 ብር፣ 30 ብር፣ 50 ብር tip ሰጥቶ የሚወርድ የነበረ 5 ብር መልስ የሚጠብቅ ሰው ነው ያለው እና ሰውም ህብረተሰቡም እንደዚህ የሚቸገር ይመስለኛል።
አዲስ አበባ ውስጥ የሜትር ታክሲ ከሚሰጡ ኩባንያዎች ወደ አንደኛው ደውለን ነበር። የነዳጅ ዋጋ ጭማሪው በነበረው ዋጋ ለመስራት እንደከበዳቸው የሚገልጹ አሽከርካሪዎች መኖራቸውን በመግለጽ ጭማሪ አድርገው እንደሆን ጠይቀናቸዋል።
ባለፈው ከተደረገው በኋላ ነው አሁን? አይ፣ አልተደረገም።
ለረጅም ጊዜ አሽከርካሪ ሆነው እየሰሩ ያሉት አንድ ግለሰብ የዋጋ ጭማሪው የተጋነነ በመሆኑ መንግስት ቢያስተካክለው ይበጃል ሲሉ ምላሽ ሰጥተዋል።
ትራንስፖርት ደግሞ የአንድ አገር የጀርባ አጥንት ነው። በእያንዳንዱ ነገር ላይ ትልቅ ተጽዕኖ ያመጣል። ስለዚህ የነዳጅ ጭማሪው የተደረገው ታስቦበት ቢሆን መልካም ነው እላለሁ። ቢስተካከል አሁንም አልረፈደም ጊዜው።
የንግድና ቀጠናዊ ትስስር ሚኒስቴር የሚኒስትሮች ምክር ቤት ነዳጅ በየወሩ እየተከለሰ በስራ ላይ እንዲውል ባሳለፈው ውሳኔ መሰረት የዋጋ ጭማሪው ስለመደረጉ ገልጿል። በአዲስ አበባ ዩኒቨርሲቲ የምጣኔ ሀብት መምህር የሆኑት ዶክተር አጥላው አለሙ የዋጋ ጭማሪው ጉልህ ልዩነት ያለው በመሆኑ በአጠቃላይ የኢኮኖሚው እንቅስቃሴ ላይ ተጽዕኖ ይኖረዋል ሲሉ መልሰዋል።
የትራንስፖርት ኦፐሬተሮች ይጨምራሉ። ትራንስፖርት ኦፐሬተሮች ሲጨምሩ ሌሎችም ይጨምራሉ። ቲማቲም የሚያመጣውም የትራንስፖርት ጨምሮብኛል ብሎ ይጨምራል። ሽንኩርት የሚያመጣውም ይጨምራል። እህል የሚያመጣውም ይጨምራል። እና ይሄ ነው ያለው effect። ሌላ እንግዲህ ኑሮ ስለተወደደ ብሎ ደግሞ ቤት አከራይም ሊጨምር ይችላል። እና overall effect ነው የሚኖረው በኢኮኖሚው ላይ ማለት ነው ትራንስፖርት ስለሆነ።
ሰሞኑን የተደበቁ የተባሉ የነዳጅ ጫኝ ቦቴዎች አፋር ውስጥ ተገኙ ተብሎ ነበር። በዚሁ ሰሞን አዲስ አበባ ውስጥ የነበረው ረጃጅም የነዳጅ ወረፋ ዛሬም ከጭማሪው በኋላም ተስተውሏል። በየክፍለ ሀገሩ የነዳጅ ሽያጭ በጥቁር ገበያ ከመደበኛው መሸጫ ዋጋ እጥፍ ጭምር እንደሚሸጥ በአራቱም አቅጣጫ ያነጋገርናቸው ሰዎች አረጋግጠውልናል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
በትግራይ ክልል ያለው ጊዜያዊ አስተዳደር ፈርሶ ዳግም እንደ አዲስ እንዲቋቋም ተቃዋሚው ሳልሳይ ወያነ ትግራይ ጥሪ አቀረበም።
ጊዜያዊ አስተዳደሩ የሚጠበቅበትን ኃላፊነት አልተወጣም፣ ይልቁንስ የትግራይ ክልል ጥቅሞችን አሳልፎ እየሰጠ ነው ሲል ተቃዋሚ ፓርቲው ዛሬ ባወጣው መግለጫ ተችቷል። በሌላ በኩል የትግራይ ክልል ጊዜያዊ አስተዳደር በቅርቡ አማካሪ ያለውን ምክር ቤት እንደሚያቋቁም ገልጿል። የመቀለ ወኪላችን ሚሊዮን ኃይለስላሴ ዝርዝር ዘገባ ልኮልናል።
ከ2 ዓመት ጦርነት በኋላ በዋነኝነት በትግራይ የሽግግር አስተዳደር እንዲኖር በማለት በ2015 ዓ.ም. መጋቢት ወር የተቋቋመው የትግራይ ጊዜያዊ አስተዳደር የሚጠበቅበት ኃላፊነት እየተወጣ አይደለም ተብሎ በትግራይ በሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች እየተተቸ ይገኛል። ጊዜያዊ አስተዳደሩ ይጠበቅ እንደነበረው የጦርነቱ ተፈናቃዮች አልመለሰም፣ የትግራይ ግዛት አላስከበረም፣ ሰላምና ጸጥታ አላረጋገጠም የሚሉና ሌሎች ትችቶች የሚቀርቡበት ሲሆን ይህ ለመቀየር ደግሞ የተለያዩ ሀሳቦች በተቃዋሚ የፖለቲካ ፓርቲዎች ይቀርባሉ። በትግራይ በተቃዋሚነት ከሚንቀሳቀሱ የፖለቲካ ፓርቲዎች መካከል የሆነው ሳልሳይ ወያነ ትግራይ የሚጠበቅበት ኃላፊነት መወጣት አልቻለም ያለው አሁን ላይ ያለው የትግራይ ጊዜያዊ አስተዳደር ፈርሶ እንደገና ሊቋቋም ይገባል ሲል ገልጿል። የሳልሳይ ወያነ ትግራይ ሊቀመንበር አቶ አሉላ ኃይሉ
እቲ ዘሎ ግዜያዊ ምምሕዳር
ጊዜያዊ አስተዳደሩ እንደገና እንዲቋቋም፣ ይህ ለማቋቋም ደግሞ ብሔራዊ ጉባኤ እንዲጠራና የተለያዩ አካላት ያካተተ ጊዜያዊ አስተዳደር እንዲመሰረት ነው ጥሪ የምናቀርበው። እሱ ተከትሎ ደግሞ ጠንካራ ምክር ቤት ጊዜያዊ አስተዳደሩ እንዲኖረው ነው ጥሪ ያቀረብን ያለ ነው።
ቤት ምክሪ ክህልዎ ፃውዒት ንገብር ኣለና ኢና።
ከዚህ በተጨማሪ የትግራይ ጊዜያዊ አስተዳደር በበላይነት የሚቆጣጠረው ህወሀት በሁለት ቡድኖች ተከፍሎ የሚያደርገው ፍጥጫ አስተዳደሩ ከማዳከም በዘለለ የትግራይ ጥቅሞችም አሳልፎ የሰጠ ሆኗል ሲል ሳልሳይ ወያነ ትግራይ ዛሬ በሰጠው መግለጫ አብራርቷል። የፓርቲው የህግ ጉዳዮች ኃላፊ አቶ የማነ ካሳ
ኣብ መንጎ እቲ ኣብ ስልጣን ዘሎ ሓይሊ ክልተ ፍንጫላት ዝተፈጠረ ፖለቲካዊ
ስልጣን ላይ ባሉ ሁለት ቡድኖች መካከል ያለው የፖለቲካ መሳሳብ ተከትሎ የትግራይ ወሳኝ አጀንዳዎች ለማስፈጸም በፌዴራል መንግስቱ ላይ ጫና መፍጠር አልተቻለም፣ ፍላጎትም የለም። ይህ ለምን ቢባል በሁለቱ ቡድኖች መካከል ያለው ፍጥጫ አንዱ ሌላው ለማሸነፍ የፌዴራል መንግስቱ ድጋፍ ስለሚሻ የትግራይ ጥቅሞች መጠየቅ ደግሞ የፌዴራል መንግስቱ ማስጨነቅ ስለሆነ ለራሳቸው የቡድን ጥቅም ሲሉ የትግራይ ብሔራዊ ጥቅም ለፖለቲካ ፍጆታ እየተጠቀሙበት ነው።
ናብ ዕደጋን ናብ ፖለቲካዊ ሸቐጥን ኣውሪዶሞም ይርከቡ።
ይህ በእንዲህ እንዳለ በቅርቡ በጋራ ለመስራት ኪዳን የመሰረቱት ሶስት ተቃዋሚ የፖለቲካ ፓርቲዎች ማለትም የትግራይ ነጻነት ፓርቲ፣ አረና ትግራይ ለሉዓላዊነትና ዲሞክራሲ እንዲሁም ባይቶና በበኩላቸው በትግራይ ያለው ጊዜያዊ አስተዳደር ሁሉ አካታች ምክር ቤት እንዲኖረው ጠይቀዋል። ይህ ምክር ቤት የማቋቋም ፍላጎት የበርካቶች ነው። በዚህ ጉዳይ ዙሪያም የትግራይ ጸጥታ ኃይሎችም ግልጽ አቋማቸው ያስታውቁ ሲሉ የትግራይ ነጻነት ፓርቲ ሊቀመንበር ዶክተር ደጀን መዝገበ ተናግረዋል።
ቤት ምኽሪ ኣጣይሽና መንግስቲ ክህልወና
ሰራዊቱ ምክር ቤት ያለው መንግስት ሊኖረን እንደሚገባ ስላለው አቋም የምናውቀው ነገር የለም። ጥሪያችን ደግሞ ከአንድ የፖለቲካ ፓርቲ የውስጥ ጉዳይ ወጥቶ አቋሙ ግልጽ እንዲያደርግ ነው። በዚህ ጉዳይም አቋሙ በግልጽ እንዲያስታውቅ ነው የምንገልጸው።
ኢና ንፅውዕ ዘለና ማለት እዩ።
የትግራይ ጊዜያዊ አስተዳደር ከወራት በፊት አማካሪ ያለው ምክር ቤት ለማቋቋም አዋጅ አጽድቆ ነበር። ይሁንና ይህ ለረጅም ጊዜ አልተፈጸመም። የትግራይ ጊዜያዊ አስተዳደር ካቢኔ ባለፈው ሳምንት አድርጎት ከነበረ ስብሰባ በኋላ ባወጣው መግለጫ ደግሞ አማካሪ ካውንስል በአስቸኳይ እንዲቋቋም አቅጣጫ ተቀምጧል ብለዋል። ይሁንና በዚህ ጉዳይ ዙሪያ ከጊዜያዊ አስተዳደሩ ማብራሪያ ለማግኘት ያደረግነው ተደጋጋሚ ጥረት አልተሳካም። ለDW ዘገባ ሚሊዮን ኃይለ ስላሴ መቀለ።
በሆሮ ጉድሩ ወለጋ ዞን ሱሉላ ፊንጫ ወረዳ ውስጥ ከ30 በላይ የፊንጫ ስኳር ፋብሪካ ሰራተኞች መታሰራቸውን የታሳሪ ቤተሰቦች ለዶቼ ቬለ ተናገሩ። ሰራተኞቹ የታሰሩት በፋብሪካው ይዞታ ውስጥ በህገወጥ የእርሻ ተግባር ተሰማርታችኋል በሚል መሆኑ ተገልጿል። በፋብሪካው ይዞታ ውስጥ ህገወጥ እርሻ መታረሱንና በዚህ ዓመት በተደጋጋሚ በፋብሪካው ሸንኮራ አገዳ ላይ ቃጠሎ መድረሱን ተከትሎም በቅርቡ በአካባቢው በህገወጥ መንገድ እርሻ አረሱ የተባሉ ሰዎችም ምርታቸው በወረዳው አስተዳደር መወረሱንና የፋብሪካውን ሰራተኞች ጨምሮ በመቶዎች የሚቆጠሩ አርሶ አደሮችና ነጋዴዎች መታሰራቸውን ያነጋገርናቸው ነዋሪዎች ገልጧል። በአካባቢው በእርሻ ስራ ላይ የተሰማሩ የፋብሪካው ሰራተኞች እንዳሉም አንድ ነዋሪ ጠቁሟል። ለዝርዝሩ የአሶሳ ወኪላችን ነጋሳ ደሳለኝ።
በፍንጫ ስኳር ፋብሪካ ይዞታ ውስጥ በህገ ወጥ መንገድ በእርሻ ላይ ተሰማርተዋል ከተባሉ ሰዎች መካከል ግማሹ ከታሰሩት 3 ሳምንታት ማስቆጠራቸው ተገልጿል። የፋብሪካው ሰራተኛ መሆናቸውንና ባለቤታቸው መታሰሩን የነገሩን አንድ የአካባቢው ነዋሪ በፋብሪካው ይዞታ ላይ ጫካ በመመንጠር እርሻ አርሰዋል በማለት ተጠርጥሮ ባለቤታቸው መታሰሩን አመልክተዋል። በአካባቢው በህገ ወጥ መንገድ በፋብሪካ ይዞታ ውስጥ እርሻ መታረሱን ተከትሎ የፋብሪካው የአገዳ ምርት ለውድመት ተዳርጓል በማለት የወረዳው አስተዳደር ከ300 በላይ ሰዎችን ከዚህ ቀደም ማሰሩን የገለጹት ነዋሪዋ ባለቤታቸው የረጅም ጊዜ የፋብሪካው ሰራተኛ መሆኑንና በእርሻ ስራ ላይ አለመሳ